ወደ ስፖርታዊ መረጃዎቻችን እናልፋለን ተመልካቾች። መረጃዎቹ ሊያደርሰን ደግሞ ኪዳኔ ማርያም ብርሃኔ እዚህ ስቱዲዮ ተገኝተዋል። ኪዳኔ፣ መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ። ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። በሀገሩ ዜናዎች እጀምራለሁ። አብራችሁን ቆዩ። ስፖርተኞች አልኮል መጠጦችን የሚያዘወትሩ ከሆነ ከጤና እክል ባሻገር በብቃታቸው ላይም ከፍተኛ አሉታዊ ተጽዕኖ እንደሚያሳድርባቸው የባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህር ዶክተር ተስፋዬ ደሳለኝ ተናገሩ። ስፖርተኞች በእንቅስቃሴ ወቅት ከሰውነት የሚወጣን ፈሳሽ ለመተካት በሚል በተሳሳተ አመለካከት አልኮል መጠጦችን መጠቀማቸው ስህተት እንደሆነ የስፖርት ሳይንስ መምህሩ ተናግሯል። ተጨማሪ አለን።
Alcohol is not good for professional athletes.
የአልኮል መጠጦችን ማዘውተር በሰዎች ጤና ላይ አሉታዊ ተጽዕኖ ያሳድራል። በተለይ ግን ስፖርተኞች ከአልኮል መጠጥ አዘውታሪነት ራሳቸውን ካላገለሉ ጉዳታቸው የከፋ እንደሚሆን የስፖርት ባለሙያዎች ይናገራሉ። ለመሆኑ አልኮል በስፖርተኞች ላይ የሚያሳድረው ጫና ምን ይሆን? የባህር ዳር ዩኒቨርሲቲ የስፖርት ሳይንስ መምህሩ ዶክተር ተስፋዬ ደሳለኝ ሙያዊ አስተያየታቸውን ሰጥተውናል።
አልኮል በዋናነት ማለት ነው የአእምሮ ውሳኔን ያዛባል። ያው ጨዋታዎች በሙሉ ስፖርት activity ዎች፣ ውድድሮች ውሳኔ ይፈልጋሉ። ስለዚህ ውሳኔንም ያዛባል ማለት ነው። ደም ውስጥ አልኮል እየጨመረ ሲመጣ እንደገና ክህሎትንም ያዛባል። የኃይል system ኦች በሙሉ ይቀንሳሉ። ስለሚቀንሱ ስፖርተኛው ምን ያደርጋል ማለት ነው? ኃይል ይቀንሳል ማለት ነው። የፕሮቲን መገንባትን አሁንም ይከላከላል። ምክንያቱም የፕሮቲን metabolism እና የ fat metabolism ኦች ተዘግተዋል። Energy የሚሰጡን path ኣቸው የእነሱን ዘግቶት ማን ይዞታል? አልኮል ይዞታል። Disrupt ስላደርገው ጡንቻ በቀላሉ መልሶ አያገግም። ጡንቻ ካላገገመ፣ እነዛ ቅድም ያልናቸውን ስኳር መልሶ ካልተኩ፣ fluid ሰውነታቸው ካልተኩ እንዴት አድርገው ነው ለሚቀጥለው ጨዋታና ለሚቀጥለው ልምምድ ራሳቸውን ዝግጁ የሚያደርጉት?
ከዚህ በተጨማሪ አልኮል ማዘውተር የእንቅልፍ እጦትና ከጉዳት ቶሎ ያለማገገም ችግር ስፖርተኞችን ያጋልጣቸዋል ነው ያሉት የስፖርት ሳይንስ መምህሩ።
ከነዚህ በተጨማሪ በእንቅልፍ ላይ፣ በጉዳት ላይ እና በሆርሞኖች ላይ ሌላ አሉታዊ ተጽዕኖ ይፈጥራል።
ይህ ሆኖ ሳለ እውነታው ታዲያ ስፖርተኞች በተሳሳተ ግንዛቤ አልኮልን ሲያዘወትሩ እንደሚታይ ነው ዶክተር ተስፋዬ ትዝብታቸውን ያጋሩን።
ብዙ ጊዜ እነሱ ምንድን ነው ከጨዋታ በኋላ ለማገገም recovery የምንለው ትንሽ ሁለት ሶስት ጠጥተን እናገግማለን ብለው ያስባሉ። Glycogen ን እንተካለን፣ ስኳርን እንተካለን፣ ከ store የጠፋውን እንተካለን ይላሉ። የጡንቻ ፕሮቲንን እንደገና እንገነባለን ብለው ያስባሉ። ፈሳሽን እንተካለን ብለው ያስባሉ። ግን እነዚህ በሙሉ በምንም አይነት research አሁንም አይደገፉም። አንድም research አይደግፋቸውም። አሉታዊ ተጽዕኖ ነው ያላቸው ነው።
በመሆኑም ይላሉ የስፖርት ሳይንስ መምህሩ፣ ስፖርተኞች ራሳቸውን ከአልኮል መጠጥ ማራቅ አለባቸው፣ አሊያም የሚወስዱ ከሆነ ደግሞ መጠኑን እጅጉን መቀነስ ይገባቸዋል ሲሉ ምክረ ሀሳባቸውን አጋርተውናል።
እንደው መዝናናትን ቢፈልጉ ማለት ነው ከዛ በፊት ጨዋማ ምግቦችን ቢመገቡ፣ ምክንያቱም ጨው በላብ ብዙ ስለሚወጣቸው ማለት ነው። ከእንቅስቃሴ በኋላ ውሃ ብዙ ቢጠጡ፣ የግድ እጠጣለሁ ብለው ካሰቡ ደግሞ መጠኗን ምን ማድረግ ነው አንድ ማድረግ ነው። ግን ሁለቱም recommended አይደረጉም።
Alcohol is not good for professional.
በ33ኛው የፓሪስ ኦሎምፒክ የሚሳተፈው ሁለተኛ ዙር የኢትዮጵያ ልዑክ ትናንት እኩለ ሌሊት ወደ ስፍራው አቅንቷል። በ10,000ና በ1500 ሜትር ወንዶች፣ በ800 ሜትርና በ5000 ሜትር ሴቶች የሚሳተፉ አትሌቶች ናቸው ወደ ፓሪስ ያቀኑት። የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ገዛኸኝ አበራ ልዑክ ቡድኑን ሸኝቷል። ተቀዳሚ ምክትል ፕሬዚዳንቱ በአንድነትና በመተባበር መንፈስ በመስራት ፓሪስ ላይ የኢትዮጵያን ሰንደቅ ዓላማ እንዲያውለበልቡ አደራ ሰጥቷል። የኢትዮጵያ አንጋፋ አትሌቶች ማህበር አባላትን በስፍራው በመገኘት አትሌቶችን ሸኝተዋል። በፓሪስ ኦሎምፒክ በ10,000 ሜትር ወንዶች ሰለሞን ባረጋ፣ ዮሚፍ ቀጀልቻና በሪሁ አረጋዊ ኢትዮጵያን ይወክላሉ። በ1500 ሜትር ወንዶች ደግሞ አብዲሳ ፈይሳ፣ ሳሙኤል ተፈራና ኤርሚያስ ግርማ በኢትዮጵያ ሰንደቅ ዓላማ ስር የሚሮጡ አትሌቶች ናቸው። በ800 ሜትር ሴቶች ወርቅነሽ መለሰ፣ ሀብታም አለሙና ጽጌ ዱጉማ ተሳታፊዎች ሲሆኑ በ5000 ሜትር ደግሞ ጉዳፍ ጸጋዬ፣ እጅጋየሁ ታዬና መዲና ኢሳ ፓሪስ ላይ የሚካፈሉ አትሌቶች ናቸው። ኢትዮጵያ በፓሪስ ኦሎምፒክ ሐሙስ ውድድር የምትጀምር ሲሆን በ20 ኪሎ ሜትር የእርምጃ ምስጋና ዋቁማ ኢትዮጵያን ይወክላል። አርብ ደግሞ የ10,000 ሜትር ወንዶች ፍጻሜ ጀምሮ የ1500 ሜትር የወንዶች ማጣሪያ እንዲሁም የሴቶች የ800 ሜትርና 5000 ሜትር ማጣሪያዎች ይደረጋሉ።
በኦሎምፒክ ለሀገሬ ወርቅ ለማምጣት ተዘጋጅቻለሁ ስትል አትሌት ጉዳፍ ጸጋይ ተናገረች። በፓሪስ ኦሎምፒክ በ1500 ሜትርና በ5000 ሜትር ኢትዮጵያን የምትወክለው ጉዳፍ በመድረኩ ውጤታማ የሚያደርጋትን ጠንካራ ልምምድ ማድረጓን ከዓለም አትሌቲክስ ጋር በነበራት ቆይታ ተናግራለች። ተጨማሪ አለን።
አትሌት ጉዳፍ ጸጋይ እባላለሁ። እምሮጠው field ከ800 እስከ 10,000 ነው የምሮጠው። ሁለት ጊዜ ዓለም ዋንጫ ሻምፒዮን ነኝ። ኦሎምፒክ medalist እና indoor champion እና የሁለት world record ባለቤት ነኝ።
በፓሪስ ኦሎምፒክ ኢትዮጵያ ሜዳሊያ ከምትጠብቅባቸው አትሌቶቿ መካከል አንዷ ጉዳፍ ጸጋይ ናት። የ27 ዓመቷ ጉዳፍ ጸጋይ በአትሌቲክስ ሕይወቷ ከመካከለኛ እስከ ረጅም ርቀቶች ውድድሮችን አድርጋለች፣ ውጤትም አስመዝግባለች። በተለይ በረጅም ርቀት ሀገሯን ከመወከል ባሻገር በዓለም አትሌቲክስ ሻምፒዮናና በኦሎምፒክ መድረክ ሜዳሊያዎችን ለኢትዮጵያ አስገኝታለች። ጉዳፍ የወቅቱም የ5000 ሜትር የዓለም ባለክብረ ወሰን አትሌት ናት።
Barrier as well. The clock is ticking. 55, 56. It's going to be oh so close. I think she's just going to miss 40.
ጉዳፍ ከዚህ በተጨማሪ በዓለም አትሌቲክስ ሻምፒዮና ከ1500 ሜትር እስከ 10,000 ሜትር ርቀቶች ሁለት ወርቅ፣ አንድ ብርና አንድ ነሐስ ለሀገሯ ስታበረክት በኦሎምፒክ መድረክም በ2020 ቶኪዮ ላይ በ5000 ሜትር ነሐስ ሜዳሊያን አስገኝታለች። ሳቂቷ አትሌት ታዲያ ከ4 ዓመት በፊት ያመጣችው የኦሎምፒክ የነሐስ ሜዳሊያዋ እምብዛም አላስደስታትም። እናም ፓሪስ ላይ ሀገሯን ለመካስ አስባለች። ከዓለም አትሌቲክስ ጋር ቆይታ ያደረገችው ጉዳፍ ጸጋይ በመጪው የፓሪስ ኦሎምፒክ ወርቅ ለማምጣት ማቀዷን ነው የተናገረችው።
ኦሎምፒክ በጣም ትልቅ ውድድር ነው ለአትሌት፣ ህልማችንም ነው። ሁልጊዜ training ስሰራ ኦሎምፒክ ነው የሚታየኝ። ሁልጊዜ ያላሳካሁት ወርቅ አላመጣሁም፣ medalist ነኝና ኦሎምፒክ ጥሩ ነገር ለማምጣት ለማሳካት ጥረት አደርጋለሁ፣ ጠንክሬ እሰራለሁ።
አትሌቷ ለውጤታማነትም አብዛኛውን ጊዜዋን በልምምድ እንደምታሳልፍ ነው የገለጸችው።
Training የተሰጠኝ training አንድም ቀን አቋርጬ አላቅም ካላመመኝ በስተቀር። Training ኤ በደንብ ነው የምሰራው። ምክንያቱም በምክንያት ነው coach training የሚያወጣው፣ ዝም ብሎ አይደለም የሚያወጣው። ያንን ፕሮግራም ደግሞ ካበላሸሁት ራሴ ላይ የሚፈጥርብኝ ተጽዕኖ አለ። ለምን የሚለውን ለምን አልቻልኩትም የሚለው ሀሳብ ያሳድረብኛልና ያንን እንዳይሆን ደግሞ miss እንዳላረግ training ኤ በደንብ ነው ሸፍኜ የምገባው። አንድም ቀን አቋርጬ አላቅም።
የባለቤቷና አሰልጣኟ ህሉፍ አድጎ ድጋፍም ከፍተኛ እንደሆነ የምትናገረው ጉዳፍ ጸጋይ ጠንክራ እንድትሰራ ሁሌም እንደሚያበረታታት ነው የተናገረችው።
ኢትዮጵያ ውስጥ ጠንካራ አሰልጣኞች ከሚባል ቅድሚያ ከሚጠራ አንዱ ነው። በጣም ጎበዝ ነው ለስራው፣ ሁልጊዜ support ያደርገኛል። እኔም ጠንክሬ መስራት እንዳለብኝ ነው ሁልጊዜ የሚያስተምረኝና በስራዬ ጠንካራ እንድሆን አንዱ እሱ ራሱ ይደግፈኛል።
በ1500 ሜትርና በ5000 ሜትር ኢትዮጵያን በፓሪስ ኦሎምፒክ የምትወክለው ጉዳፍ በውድድሩ ጠንካራ ተጋጣሚዎች እንደሚገጥሟት ተናግራ ለሀገሯ ግን በቻለችው መጠን ከዚህ ቀደም ያላሳካቸውን የኦሎምፒክ የወርቅ ሜዳሊያን ለማስገኘት ጥረት እንደምታደርግ ተናግራለች።
ጠንካሮች አሉ። በተለይ እኛ ቡድን ላይ እንዳየሽው በጣም ወጣት አትሌቶች ብዙ፣ ብርቄ እንዳየሻት world record ስሰብር ከኔ ጋር ያገዘችኝ የአሜሪካ ልጆች። ኦሎምፒክ ነሐስ ነው ያለኝ፣ ወርቅ የለኝም። ዓለም ዋንጫ ሁለት ጊዜ ሻምፒዮን ሆኛለሁ። ኦሎምፒክ ግን ይቀራኛል እና ኦሎምፒክ የተሻለ ነገር ለማሳየት።
ጉዳፍ ጸጋይ የመጀመሪያ ውድድሯን የፊታችን አርብ የ5000 ሜትር ማጣሪያን በማድረግ ትጀምራለች።